ሰላም ወዳጆቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከማህበራዊ ድረገጾች ላይም ሆነ ከማነባቸው ምንጮች ላይ ይጠቅማሉ ብዬ ያሰብኳቸውን ጽሁፎች ማካፈል መጀመሪያ ይታወቃል። ለዛሬ ደግሞ ከፌስቡክ ገጽ ላይ የወዳጄ ፍጹማን ግርማን ጽሁፍ ባካፍላችሁ መልካም መስሎ ታየኝ። አንድ ላይ እናንብበው። አውራው ኃጢአት። ክርስቲያን ጸሐፊዎች በድፍረት የኃጢአትን ሁሉ ቁንጮና ትልቁ ኃጢአት ይሉታል። በአምላክ ብቻ የሚገኘውን የሰውን እርካታ የሚሰርቅ ሌባ፣ ለእርሱና ለፍጥረቱም ያለንን ንጹህ ፍቅር የሚበላ ነቀዝ ነው። ወደ ዓለም በመግባትም የመጀመሪያው ኃጢአት ነው። የታላቁ መነቃቃት The Great Awakening ወቅት ታዋቂ ሰባኪና ክርስቲያን ፈላስፋው ጆናታን ኤድዋርድስ በዘመናችን ለተትረፈረፉ ስህተቶች ዋነኛውና የከፋው መንስኤ ነው። በአማኞችም ልብ ውስጥ ሰይጣን ሊጎበኛቸው የሚመጣበት ዋና መግቢያ በር ነው ያለው ስለዚህ ኃጢአት ነው። ፒውሪታኑ ሪቻርድ ማዮም ይሄ ቦርጫም ወይም big bellied ኃጢአት ነው። በዓለም ያሉ አብዛኛዎቹ ኃጢአቶች የእርሱ ፍሬ ናቸው፣ በአንድም በሌላም ንክኪ ያላቸው። ስለምን እየተወራ ነው? ልክ ነው፣ ስለ ትዕቢት። ትዕቢት መኮፈስና ደረት ነፍቶ መኩራራት አድርጎ የመሳል ግልብ እይታ አለ። እንዲህ በቀላሉ የምንገላገለው ውጫዊ ነገር ቢሆን ብዙም ባልከፋ። በዋናነት የሚያጠቃው የልብና የአስተሳሰብን ዝንባሌ ሆነ እንጂ እንደ ሌላው የድርጊትና የሐሳብ ኃጢአት ነጠላ አይደለም። የአብዛኛዎቹ ኃጢአቶች ማጠራቀሚያ ቋት፣ ለምልመው የሚያድጉበት ማቆጥቆጫ ለም አፈር ነውና የኃጢአቶች ዲፖ ሊባል ይችላል። ቋቱ ሲከፈት ፈርጀ ብዙ ጥቅል ሕጸጾች እንደ አሸን የሚፈሉበት ልከኛው ብያኔ። የትዕቢት ብያኔ እንደሚታሰበው ቀላልና ወጥ አይደለም። መነሻው ግን ራስን ማምለክ ነው። አዎ፣ የራስ አምልኮ፣ እኔነትን የሁሉ ነገር ማዕከል፣ መነሻና መዳረሻ ማድረግ፣ ለራስ በሚሰጥ በተጋነነ ግምት በራስ ፍቅር መስከር፣ ከሌሎች በላይ ለማግኘት በልጦ ለመታየት ከንቱ ውዳሴን መመኘት፣ ድካምን ሲቻል መደበቅ ካልሆነም መካድ ያለበት የራስ ጸደቅነት አዙሪት ነው። ብቻ ሆኖም መስሎም ለመታየት የሚደረግ መጋጋጥና የነፍስ ጭንቀት ነው። ሲኤስ ሉዊስ ትዕቢት ሙሉ በሙሉ ጸረ እግዚአብሔራዊ የሆነ አስተሳሰብ ነው ይላል። እግዚአብሔር ባከናወነው ነገር ለራስ ክብርና እውቅና መሻት ነው። ሁሉን ከእርሱ ተቀብሎ እንዳልተቀበለ ሰው act ማድረግ በመንፈስ ድሃ መሆንን እንደ ሞኝነት መቁጠር ነው። ባጭሩ እግዚአብሔርም ሆነ ከኛ የሚሻል ሰብ የሌለበትን ዓለም የሚመኝ ሰይጣናዊ መሻት ነው። መገለጫዎቹ ይህ ነቀርሳ ያላጠቃው ወይም የማይፈትነው የአዳም ዘር የለም። እንደየሁኔታው መልኩን እየቀያየረ ይከሰታል። መገለጫዎቹም ብዙ ናቸው። ነገር ግን ከየትኛውም ኃጢአት ይልቅ ስውር ነው። ይህ እንደ መጥፎ የአፍ ጠረን አብዛኛው ክርፋቱ ለባለቤቱ አይታወቅም። ላብነትም ያለማቋረጥ የሰውን ሙገሳና ትኩረት እየፈለጉ ትሁት መምሰል ይቻላል። ይህ ድብቅነቱ ይበልጥ አሳች አድርጎታል። በቅጽበት አስተውሎት ሊታወቅ አይችልምና። ፍሬው እንደ ውጤቱ ግን በግልጽ ይታያሉ። ለምሳሌ የትኩረት ማዕከል የመሆን ጥማት፣ ከሌላው ለየት ለማለት መጣጣር፣ ለራሱ አይጠቅሙም ላላቸው ሰዎች ትኩረት መንፈግ፣ ስለ ድክመቱ ሲነገረው ግዴለሽ መሆን፣ የሌላውን ሰው ጥፋት በባትሪ መፈለግ፣ ይቅርታ ለመጠየቅ መቸገር፣ ቂመኝነት፣ ብስጭትና መራርነት ወዘተ። መገለጫዎቹን በሙሉ መገመትና መተንተን አይቻልም። ምናልባት ተቃራኒውን ትንሽ ብናውቅ ይቀለን ይሆን? ስለ ትህትና አይመስለኝም፣ ግን እንሞክረው። መቼስ አንገት ደፊነት፣ ቅልስልስ አቀራረብ፣ ብልጣ ብልጥ አስመሳይነት ትህትና እንዳልሆኑ ይታወቃል። የራሱን ደካማነትና ምንምነት በተገኘ አጋጣሚ ሁሉ በመለፈፍ ውስጥ ክብርን የሚፈልግ ጮላቃ ትዕቢት አለ። ትሁት ሰው ስለራሱ የወረደ አመለካከት ያለው ሰው ማለት አይደለም። ይልቅስ በጉዳዮች ውስጥ ራሱን ዋና የትኩረት ዋልታ የማያደርግ፣ ከቻለም ስለራሱ የሚረሳ ነው። ስለሱ በተነገረ ደግም ሆነ ክፉ ነገር ያለ ልክ ስለራሱ የማያውጠነጥን፣ በሌሎች ዘንድ ያለው ቅቡልነት አቂሉን እስኪያስተው የማይጨነቅ፣ ባልንጀራውን ለመቀበልና በሆነ ነገር ከራሱ እንደሚሻል ለመቁጠር አይቸገርም። ትህትናን ለማሳወቅ በሚል ለገጽታ ግንባታ አይፍጨረጨርም። ትህትና የልብ እኔነት መሰበር ጉዳይ እንደሆነ የገባው ነው።